ሰላም ጤና ይስጥልን የአንቱ ቤተሰቦች፣ እንዴት ናችሁልን? የጉዞ ማስታወሻችንን ቀጥለን ዛሬ ፒያሳና አካባቢውን ልናሳያችሁ ወደናል። ሚኒሊክ አደባባይ፣ የድሮ ፖስታ ቤትና አካባቢው፣ እንደዚሁም ደግሞ መዘጋጃ ቤት፣ የአድዋ መታሰቢያ ሙዚየም አካባቢዎችን በአሁኑ ሰዓት ያላቸውን ገጽታ ልናሳያችሁ ወደን ተከስተናል። ቤተሰቦቻችን ቻናላችንን subscribe፣ like እና share በማድረግ ቪዲዮዎችን ለሌሎች ሰዎች ተደራሽ እንዲሆን በማጋራት ወዳጅነታችሁን እንድናጠናክር፣ ወዳጅነታችንን እንድናጠናክር አብረን እንሰራ እንጠይቃችኋለን ቤተሰቦቻችን። ስለዚህ አሁን ያለነው ወደ ሚኒሊክ አደባባይ አካባቢ ነው ማለት ነው። ከጊዮርጊስ ቤተክርስቲያን አካባቢ ሁነን ቀረጻችንን እያደረግን ነው። ሚኒሊክ አደባባይ አሻግረን እያየን፣ አድዋ ሙዚየም አሻግረን እያየን፣ ፒያሳ መዘጋጃ ቤትን እያየን ነው ማለት ነው። ጉዟችንን ስንቀጥል የፒያሳ መዘጋጃ ቤት በዘመነ ኃይለ ሥላሴ የተሰራው ጥንታዊው የመዘጋጃ ቤት፣ አዲስ አበባ የተለያዩ ከንቲባዎች የተንሸራሸሩበት ቤት እንግዲህ በዚህ መልኩ በአሁኑ ሰዓት ይገኛል። ምኒልክ አደባባይ አለ። የአድዋ መታሰቢያ ሙዚየም አሁን ቅርብ ጊዜ የተሰራው አለ። እንደዚሁም ደግሞ የአዲስ አበባ መዘጋጃ ቤት ብዙ ከንቲባዎች የተንሸራሸሩበት ቤት መልኩ ባይቀየርም ባለበት ነው። ነገር ግን ዙሪያውን ያሉ ሰፈሮች የድሮ ትዝታዎች ፈራርሰው በዚህ መልኩ እንግዲህ ይገኛል ማለት ነው። ቤተሰቦቻችን፣ ቲያትር ይታይበት የነበረው የመዘጋጃ መግቢያ ቤቱ ይሄ ነው። በአሁኑ ሰዓት ግን ምንም አይነት እንቅስቃሴ የለም። የአዲስ አበባ ከተማ አፈቀላጤዎች ወይም ደግሞ መሪዎች ብቻ ናቸው እዚህ አካባቢ የሚንቀሳቀሱት። ሰዎች አዲስ አበባ የተለያዩ ሰፈሮች ሲንቀሳቀሱ በደህንነት ሰዎች በዚህ ሂዱ በዚህ ሂዱ እየተባለ እንቅስቃሴዎች ሁሉ ተገተው ነው የሚገኘው ማለት ነው። ቤተሰቦቻችን፣ አዲስ አበባን እንግዲህ ፒያሳ አካባቢን በፊት እንደምናውቃት እጅግ በጣም ብዙ ግርግሮች የሚበዙት፣ ወደ ተለያዩ አካባቢዎች ሰዎች የሚንቀሳቀሱበት፣ ታክሲ በመጠበቅ አውቶቡሶችን በመጠበቅ የሚንሸራሸሩበት አካባቢ ነበር። በአሁኑ ሰዓት ግን እንደዚህ መኪናዎችም ቢሆኑ በጥቂት ቁጥር፣ አናሳ ቁጥር ያላቸው መኪኖች፣ ሰዎችም ቢሆኑ እጅግ በጣም እንቅስቃሴያቸው ተገቶ የሚታይ ሰው የለም። ምክንያቱም ሰፈሮች ፈራርሰው ወደ ተለያዩ የከተማ ዳርቻዎች ሂደዋል ማለት ነው። ቤተሰቦቻችን፣ አሁን የምንገኘው ወደ መዘጋጃ ቤት ፊት ለፊት ወደ መርካቶ የሚወስደውን መንገድ ይዘን እየተጓዝን ነው ማለት ነው። ጴጥሮስ አደባባይ፣ ወደ ጴጥሮስ አደባባይ ጉዟችንን አድርገን ስንሄድ ያ አካባቢ በፊት ከመርካቶ ወደ ሽሮ ሜዳ፣ ወደ ፈረንሳይ፣ ወደ መገናኛ የሚሄዱ ሰዎች እጅግ በጣም ውስብስብ የሆነ ጉዞ የሚያደርጉበት፣ ታክሲ ግርግር እጅግ በጣም ከፍተኛ ሁኔታ የሚታይበት ነበር። አሁን ግን ከሰዎች እንቅስቃሴ ያን ያክል ነፃ ሆኖ ነው የምናየው ማለት ነው። ቤተሰቦቻችን፣ ስንቀጥል መርካቶን አሻግረን እያየን፣ ጴጥሮስ አደባባይን የጎሪጥ እያየነው ወደ ድሮ መዘጋጃ ቤት ወይም ደግሞ ፖስታ ቤት ፊት ለፊት እየተጓዝን እንገኛለን። ፖስታ ቤት ይለዋል። ይሄ ነው የድሮ ፖስታ ቤት። በቀይ ጣራ ከፊት ለፊቱ የነበሩ ትዝታዎች ፈርሰው ሳሮችና ዛፎች ተተክለውበት በአሁኑ ሰዓት ይህንን መልክ ይዞ ይገኛል ማለት ነው። ቤተሰቦቻችን፣ አራዳ ህንፃ ይልሃል አባቴ፣ የአዲስ አበባ የፒያሳ ትዝታ አራዳ ህንፃ፣ ጥንታዊው የአራዳ ህንፃ የአዲስ አበባ ትልቁ ረጅሙ ህንፃ ይባል ነበር። አሁን ሰዓት ግን ያው ብዙ ረጃጅም skyscrapers የሚባሉ ህንፃዎች እየተሰሩ ስለሆነ የአዲስ አበባ ፒያሳ ትዝታ ናት። ዞሮ ዞሮ አራዳ ህንፃ ራሷን የቻለ ውብ የሆነ ጥንታዊ ትዝታ፣ ብዙ ትዝታዎች የተደበቁበት፣ ብዙ ትዝታ ያለበት ነው። ከስሩ የነበሩ የተለያዩ ካፌዎች፣ የተለያዩ መዝናኛዎች ነበሩ። ነገር ግን እነዛ ፈራርሰው ለአድዋ መታሰቢያ ማስፋፊያ ተደርጎ ህንፃዋ ብቻ ቆማ እናገኛታለን። የአድዋ ሙዚየምን ቀለም ዲዛይን ተሰጥቶት የራሱን ውበት አጥቶ፣ የራሱን ትዝታ አጥቶ፣ ነገር ግን አሁን እየተሰራ ባለው ሁኔታ ዲዛይኑ ይገኛል ማለት ነው። ቤተሰቦቻችን፣ አሻግረን የምናየው የመዘጋጃ ቤት ህንፃ አጥር ነው ማለት ነው። ቤተሰብ፣ የአድዋ መታሰቢያ ሐውልት፣ የተለያዩ ቅርጻ ቅርጾችን እያየን እንገኛለን። ከየት ሆነን ነው እያስተላለፍን ያለነው? ከመዘጋጃ ማነው ከፖስታ ቤት ፊት ለፊት አካባቢ ማለት ነው። ወደ ላይ አሻግረን ስናይ ፖስታ ቤት እና መዘጋጃ ቤት በፊት አይተያዩም ነበር። አሁን ግን ፊት ለፊት የመሃል ላይ ያለው ውብ የሆነ ጥንታዊ የነበሩ ትዝታዎች ፈራርሰው ሳር እና በተለያዩ ቴራዞች ተነጥፎ ምድረ በዳ ሆኖ ከሰዎች እንቅስቃሴ ነፃ ሆኖ በዚህ መልኩ እንግዲህ ይትይ ሆኖ ይገኛሉ ማለት ነው። የአድዋ መታሰቢያ ህንፃ በዚህ መልኩ ይገኛል። እንደዚሁም ደግሞ ማዘጋጃ ቤት የከንቲባዎቹ መቀመጫ ይልሃል አባቴ። የከንቲባዎቹ መቀመጫም በዚህ መልኩ ይገኛል። አትክልት ተራ አትክልት ተራ እንግዲህ በዚህ መልኩ ከፖስታ ቤት አለፍ ስንል አትክልት ተራ ነበረ። ያ ከሰዎች ግርግር እጅግ በጣም እጭቅ ብሎ እናየው የነበረው አትክልት ተራ፣ የተለያዩ የድሮ ጥንታዊ አሮጌ መኪኖችን ምናምን የምናይበት፣ ሰዎች በሰው ላይ እየተንቀሳቀሱ የምናይበት የነበረው አትክልት ተራ በዚህ መልኩ ባዶ ሆኖ እናገኘዋለን። ትዝታዎቹ ሁሉ ፈርሰዋል። የለም ምንም ነገር። እንደምታዩት ሳር ተተክሏል። በፊት የነበሩት ሰፈሮች ፈርሰው፣ ቤቶች ፈርሰው ምንም ነገር የለም። ነገር ግን በፊት ይህንን ሰፈር የምናውቀው ቤተሰቦቻችን እጅግ በጣም የሚገርም ትዝታ ያለበት፣ የሚበላው የምንጠጣው በየሰፈሩ በየጎዳናው ነበረ። አሁን ግን ምንም ነገር፣ የሰዎች እንቅስቃሴ ራሱ walk side walk ማድረጊያ ብቻ ቴራዞ ተነጥፎ ሰፈሩ ሆኖ ይታያል። ነገር ግን ሰው የለበትም። ሰው ከሌለው ደግሞ ውብ መሆኑ ምንም ትርጉም የለውም ቤተሰቦቻችን። ስለዚህ በአሁኑ ሰዓት አዲስ አበባ በብዙ ገጽታዎቿ እየተቀየረች፣ የብዙ የድሮ ትዝታዎች እየፈራረሱ አዲስ ገጽታ እየተፈጠረ ፒያሳና አካባቢውን ለማሳየት ሞክረናል። በዛሬው የጉዞ ማስታወሻችን ቤተሰቦቻችን፣ ሁሌ የአያን ዩቲዩብ ቻናል ዓለም አቀፍ ወዳጆችን የምትወዳጁበት የዩቲዩብ subscription host በኢትዮጵያ ሰዓት አቆጣጠር ከቀኑ 10 ሰዓት ጀምሮ ሁሌ አለ። በቤታችን እየመጣችሁ ወዳጆችን አብዙ እንላለን። ቤተሰቦቻችን መልካም ጊዜ ይሁንላችሁ። ቻው ቻው።